ሰላም ጤና ይስጥልኝ አድማጭ ተመልካቾቻችን፣ ይህ ቁም ነገራም የተሰኘው የዩቲዩብ ዝግጅታችን ነው። ለዛሬ አሳፍ ኃይሉ ከዘላለም የተጨለፉ የእግዜሩ ጥበቦች በሚል ርዕስ ስር ያሰፈረውን እንደሚከተለው እንተርክላችኋለን። በጥያቄ ልጀምር። በእንካ ሰላንቲያ በምንቲያ ይበልጥ smart ማን ነው? እኛ ወይስ የቀደሙት ዘመነኞች? አከራካሪ ነው፣ ግን ስንሟገት ብንውል የምታሳምነኝ አይመስለኝም። ብዙ ጊዜ የታዘብኩት ነገር ነው። አብዛኞቻችን የዚህ ዘመን ሰዎች ከድሮዎቹ ጋር ራሳችንን ስናነጻጽር ስለ ራሳችን ያለን ግምት ምን ይመስላል ብለህ አስበህ ታውቃለህ? ሰማይ እየሰቀለ ነው፣ ጣሪያ የነካ። ራሳችንን smart ኦቹ ትውልዶች አድርገን ቆጥረናል። ምን ያህል እውነት ይሆን? እርግጥ ነው በዛሬው ዘመን ሳይንስ የሚባለው የስሌት ጥበብ በድሮ ነዋሪ ጊዜ ያልነበሩ የሚመስሉ ብዙ ታምሮች አሉት። ብዙ ቴክኖሎጂዎችን አሳይቶናል። በዚህ የተነሳ መሰለኝ የአሁኑ ዘመን ትውልድ በአስተሳሰቤ ከድሮዎቹ የተሻልኩ ነኝ የሚል ትምክህት የያዘው። ግን እውነታው ያ ነው አልመሰለኝም። ወይም ከመጠን በላይ ተጋኗል። እንዴት? ወደ ብሉይ ዘመን ተመልከት። እነዚያ ሰዎች normal የዕለት ተዕለት ነገራቸውን ለመተረክ የሚጠቀሙበትን የስሌት ማዕት ልብ ብለሃል? ምሳሌ ልጥቀስልህ። የንጉሥ ሰለሞንን መዋዕል የያዘውን አንደኛ ነገሥት ወይም መጽሐፈ ነገሥት ቀዳማዊን አንብበኸዋል? ሰለሞን ቤተ መቅደሱን ያሰራበትን የስሌት ማዕት የተደረደረበት ታሪክ ታገኛለህ። እኔን የዛሬ ዘመኑን ሰው በብሉይ ዘመን መደበኛ መግባቢያ መንገድ በነበረው በዚያ ሁሉ የልኬት ማዕትና የቁጥር ስፍር ማጥ ውስጥ ብትከተኝስ ምን ይፈጠራል? አልዋሽም። በበኩሌ የ maths አለርጂ አለብኝ። አዙሮ ይደፋኛል። እርግጠኛ ነኝ። ግራሃም ሃንኮክ Fingerprints of the Gods በሚል ተወዳጅ መጽሐፉ ተመራማሪዎችን አሰልፎ ያስጠናውን ነገር ልንገርህ። ስለ ፒራሚዶቹ ልኬቶች ነው። ባገኛቸው የልኬት ቀመሮች ተደንቆ አላባራም። ከ3000ና ከ4000 ዘመን በፊት የኖሩትን እነዚያን ሰዎች ከእኛ ጋር ለውድድር በማቅረብ ደረጃ እጅግ ሲበዛ የመጠቁ highly mathematical people የስሌት ሰዎች ሲል ይገልጻቸዋል። ግራሃም ሃንኮክ ትልቁን የጊዛ ፒራሚድ እያየ የተገረመው ግርምት ሞቶም የሚለቀው አይመስለኝም። ኩፉ፣ ካፍሬ፣ ማንካውሬ፣ ቺዮፕስ፣ ቼፍረን፣ ሚሴርነስ። የአንድ ቶን ክብደት ግምት ልንገርህ፣ አንድ ቶዮታ ቪትስ መኪና ማለት ነው። እንዲያው ከቪትስም ከፍ ይላል። ከጊዛ ፒራሚዶች ሁለተኛውን ያሰላልሃል ሃንኮክ። በፒራሚዱ ውስጥ እንደ ወርቅ ያለ እንከን የተጠረቡ 5 ሚሊዮን ድንጋዮች አሉ። የአንዱ ነጠላ ድንጋይ ክብደት ስንት ነው? ከ2.5 እስከ 3 ቶን ይመዝናል። አንዱ ድንጋይ ብቻውን ሶስት ቪትዞችን ያህላል። 5 ሚሊዮን ድንጋዮችስ? አንዱ ፒራሚድ 15 ሚሊዮን ቪትዞችን ይዟል ብለው ውሰድልኝ። ሽቅብ የመጨረሻው የከፍታ ነጥብ ውስጥ ምን ያህል ይረዝማል? 147 ሜትር ድረስ። ይህ ማለት የፒራሚዱ ቁመት 50 ፎቅ ካለው ሰማይ ጠቀስ ሕንፃ ጋር እኩል ነው። በውስጡ የተገነባለት ባዶ ሰፊ ሳሎን አለ። ለቱሪስቶች ተብሎ እንደ ዋሻ ተቀዶ ለጉብኝት ክፍት ተደርጓል። ሃንኮክ ወይም ከሚስቱ ሳንታፊያ ጋር ገብቶ ቃላት አጠረው። የሳሎኑ ስፋት ወደ ጎን 15 ሜትር square ሆኖ ወደ ላይ ቁመቱ 5 ሜትር ያህላል። የተገጠመለት የድንጋይ ጣሪያ ውፍረት 7 ሜትር ነው እና በመግቢያው ላይ በሚገርም የጎንዮሽ ማዕዘን በ53.7 ዲግሪ ወደ አንድ ጎን ያዘነበለ ግዙፍ ባለ 20 ቶን የተጠረበ ድንጋይ አለ። አስበኸዋል? 20 ቶንን 60 ቪትሶችን የሚያህል የበር መዝጊያ ድንጋይ ማለት ነው። በሳሎኑ መግቢያ ወደ ጎን አዘንብለው ያቆሙት የግዙፍ ድንጋይ ማዕዘን ማለትም 53.7 ዲግሪ ማለት የፒራሚዶቹ አራቱ ወደ ላይ የሚታዩት diagonal ማዕዘኖች ሽቅብ የተዘረጉበት angle እቅጩን ራሱን ነው ሲለካ 53.7 ዲግሪ። በዚያ ዘመን ያለ አንዳች መዛነፍ እነዚያን ሁሉ 5 ሚሊዮን እጅግ ግዙፍ ድንጋዮች ጠርቦ ደርድሮ መስቀል ከዛሬ 4550 ዓመት በፊት። ይህን ሳሎን አለፍ ስትል ደግሞ ሌላ ራሱን የቻለ እጅግ ግዙፍ የጥበብ ሥራዎች የተደረደሩበት፣ ብዙ መተላለፊያዎች ያሉት የጥበብ ሙዚየም የመሰለ የተንጣለለ grand gallery ደግሞ አለ። እነዚያን ግዙፍ የዓለት ሳጥኖችና ቅርጾች እንዴት አድርገው ነው በእነዚያ ጠባብ መተላለፊያዎች በኩል ያስገቧቸው? ማንስ ነው የሠራቸው? ማን ነበር የሚመለከታቸው? የማያልቅ የሚመስለውስ ሁሉም ነገር።
የፒራሚዶቹ ቅስቶችና በተለያዩ ወቅቶች የተፈጥሮ ብርሃን ሲያርፍባቸው የሚፈጥሯቸው ቅጩን የተለኩ ጥላዎች ከእያንዳንዳቸው በአስትሮኖሚ ከታወቁ ብዙዎቹን በመቶዎች ሁሉ ዓመታት ልዩነት አንዴ ብቻ ሰማያትን ሲቀዝፉ በምድሩ ነዋሪዎች ሊታዩ ከሚችሉ የተለያዩ ከዋክብት እንቅስቃሴዎች ጋር ያለ ኢምንት መዛነፍ በአንድ አይነት የሽርፍራፊ ሂሳቦች ቀመር ተስተካክለው የታነጹ የውጭ ማዕዘኖችና አናቶች ወዳልታወቀው የፒራሚድ ውስጠኛ ክፍሎችና አካሎች የሚመሩ በ normal አይን የማይታዩ ፍጹም እንቆቅልሽ የውስጥ ለውስጥ መተላለፊያ ድሮች። ስለሆነም የሃንኮክ research ቡድን አንድ ሩዶልፍ ጋተንብሪክ የተባለ genius scientist የፈጠራቸውን ሮቦቶች አምጥቶ ነው የ chamber ኦቹን መተላለፊያዎች ሊያያቸው የቻለው። ያውም ጥቂቶቹን ብቻ ነው። ወንድሜ፣ የስሌት አለርጂ አለብኝ ብዬሃለሁ። ከዚህ በላይም አላደክምህም። ጭንቅላቴም ዛለ። ሃንኮክና የምርምር ቡድኑ ለዓመታት ያንን የጥንታውያኑን ጠቢባን ዲዛይኖችና ዓላማዎች ሲያጠኑ ቆይተው ከአፍሪካ አልፈው መሰል ስነ ሕንፃዎችንና ቀመሮችን በላቲን አሜሪካ ፔሩና ቦሊቪያ፣ በእስያ ህንድና ኢንዶኔዥያ ድረስ ሄደው መርምረው በመጨረሻ ሊደርሱበት የቻሉት ድምዳሜ መገረምን ብቻ ነው። እነዛ የጥንት ዘመን ግብፃውያን ማለትም አፍሪካውያን ያን ሁሉ ተአምር ለመፍጠር እንዴት ተሳካላቸው? ምን ጉድ ነው! ምን አይነት ጉዶች ነበሩ የዛን ዘመን ሰዎች! በዚህን ያህል እጅግ ሲበዛ የተራቀቀ ስሌትና ትክክለኛ ልኮች በታላቅ ጥንቃቄና ክህሎት የተሰሩት እነዚህ ነገሮች ለማን ነው? የሆነ የሚመጣ እንግዳ አለባቸው? ለሆነ ነገር ማረፊያነት፣ መከዳነት ነው የተሰሩት? ምንድን ነበር አገልግሎታቸው? ፍጹም እንቆቅልሽ ነው። በጣም ያሳቀኝ እነዚያ የጥንታውያኑ ጥበባት እነ ግርሃም ሃንኮክን የመሰሉ ጠርጣራና ተንከሲስ researcher ኦች ወደ መንፈሳዊነት ሁሉ ሲመሯቸው ሳይ ነው። ግራሃም ሃንኮክ በ supernatural ታምር እንዲያምን ሁሉ ነው ያደረጉት እነዚያ ድንጋዮች ብቻቸውን። ሶስት የዳጎሱ ሺዎች ገጾች ያሏቸው መጽሐፍትን አሳትሟል። ሁሉም አሉኝ። ሁሉንም አንብቤለታለሁ። እኔንም ለክፎኛል። በኔትፍሊክስ ላይ በጥናታዊ ፊልምም ብቅ ብሏል። ካገኘኸው ያው እስካሁንም የጥንታውያኑን ጥበብ እያጠና ነው። ቡድኑ ለዓመታት ለፍቶ የደረሰበትን የጥናት ውጤትና የተሰማውን ውሳጣዊ ስሜት ገልጾ ሲያጠቃልል እንዲህ ይላል።
I felt myself as a fly-sized and puny, an impermanent creature of flesh and blood, confronted with an awe-inspiring splendor of eternity. I had the impression that it might have been here forever, made by some god and set down bodily in the surrounding sand. But which god had made it, if not the god King Khufu, whose name generations of Egyptians associated with it? Lying beneath it, I felt so small and empty, but simultaneously part of unending eternity. All was confusion, all was paradox, all was mystery.
በእነዚህ አስደናቂ ግዙፍ ታምሮች ስር በሌት ጨረቃ ብቻዬን ተንጋልዬ ሁሉንም ለማሰብ ሞከርኩ ይላል ሃንኮክ። ከሆነ ከማይታወቅ ዘላለም ውስጥ ተጨልፈው በተንጣለለው አሸዋማ ሜዳ ላይ ለሁል ጊዜ ግርምት ሲባል ለእኛ የሚታይ አካል ተሰጥቷቸው የተዘሩልን የእግዜር ሥራዎች ይመስላሉ። ከእነርሱ ስር ሆኜ ራሴን ስመለከት ሥጋና ደም ተሞልቼ የምንቀሳቀስ ትንሽ በጣም ኢምንት ፍጡር የመሆን ስሜት ሸብቦ ያዘኝ። ልክ ከ2000 ዓመት በፊት መጥቶ ያያቸው የግሪኩ ታሪክ ነጋሪ ዲዮዶሮስ የተሰማውን እንደጻፈው እኔም የሚሰማኝ ልክ እርሱ እንደገለጸው ነው። ይሄ ነገር የታነጸው በሆኑ እግዜሮች መሆን አለበት። ግን ምን አይነት እግዜር? ግብጾቹ አምላክም ንጉሥም ነው ብለው ለዚህ አስደናቂ ሥራ ባለቤትነቱን የሰጡት ኩፉ ይህን ታምር ሊሠራ ይችላል? አይመስለኝም። እሺ፣ እሱ ካልሆነ የትኛው አምላክ ነው እንዲህ አይነቱን የዘላለም ነፍስ በላዩ የታተመበት ታምር ሊከስት የቻለው? ደግሞ ስለምን? አላውቅም። ብቻ እዚህ ስፍራ ላይ ሆነ የሚሰማ ከዘላለም እስከ ዘላለም የተዘረጋ ባዶ የማይጨበጥ ግን ያለ የሚሰማህ የሚታይ ነገር ነው። አጠገቡ ስትሆን ኢምንትነትም ዘላለማዊነትም ይሰማሃል። ምን ብዬ እንደምገልጸው አላውቅም። ለፍተህ ለፍተህ በመጨረሻ የምታፍሰው ነገር ጭራና ራሱን የማትጨብጠው ሁሉም ነገሩ ግራ የተጋባ ነገርን ነው። ሁሉም ነገር በተቃርኖች የተሞላ ነገርን ነው። ሁሉም ነገር ፍጹም እንቆቅልሽ የሆነን ነገር ነው በማለት ግልጽ ያለ ምስክርነቱን ይደመድማል። ወዳጄ ሰማኸኝ ወይ? እና ምን አሰብክ? አስታወስከኝ? Maths አዙሮ ይደፋኛል ያልኩ ገልቱ ጸሐፊ ነኝ። ሞጋች ስንሟገት እንከርማታለን እንጂ አታሳምነኝም ያልኩ አስታወስክ? ከጥንቶቹ ጋር ራሱን ያስተያየውን ሰው ምስክርነት እያጫወትኩ ነበር።
አንተስ ምን አሰብክ? Who is smart? እዚህ ላይ ተውሃለሁ ለራስህ እንድትወስን። ግን ከ2000 ዓመታት በፊት እማኝነቱን የጻፈው ዲዮዶሮስም አሁን በእኛ ዘመን ቃሉን ያስነብበን አንኮክም ሁለቱም ከልባቸው እንደተሰማቸው ከእግዜሮች አንደኛው ወይም በእኔ አጠራር ልበለው ጠቅላይ ወንድዬ እግዜሩ ራሱ እዚህ አቅራቢያ ይመስለኛል። ከሆነ ታዲያ እኛን የዛሬዎች የምነው ራቅብን እግዜሩ ብለህ አስበህ ታውቃለህ? ወንድሜ አትሸወድ። ከብዙ እግዜሮች አንደኛው ሌላ ቢቀር ሳት ብሎት እንኳን ያጣኛል ብለህ ከገመትክ በጣም ተዘናግተሃል እልሃለሁ። ያ ፒራሚዶችን በታምራዊ ጥበቡ እየለካ ያነጸና ያሳነጸው እግዜር፣ ያ አክሱሞችና ላሊበሎች ላይ ሽው ብሎ እልም ያለብን እግዜር ምናልባትም አሁን ርቆ አራቅም ይሆናል። አትዘናጋ እልሃለሁ። አሁን እኔን አማኝ ልትለኝ ነው ወይስ ጠርጣራ? ይህን ስለ አለማየሁ ገላጋይ በመለያየት ሞት ነው ድርሳኑ የጻፋት ነገር እየትዝ አለችኝ። አጼ ቴዎድሮስ ናቸው አማካሪዎቻቸውን ጠርተው እግዜሩ ለመሆኑ በሰማይ ምን አባቱ ይሠራል? እስቲ መልሱልኝ ብለው አፋጥጧቸዋል። ሁሉን የመሰለውን ይመልሳል። ንጉሡን አላረካቸውም እና ጎማዴ ጎመድማዴ የሚሉትን ሊቅ በል ንገረኝ ይሉታል። እግዜሩ በሰማይ ምን ይሠራል? ጎድማዴ ጥቂት ታሰብ አደረጉና መለሱላቸው። ቁና እየሰፋ ነዋ ብለው። ቴዎድሮስም ተሰበረ ልባቸው። አዎ እውነት ነው፣ ልክ ነው፣ ልክ ነው። የእጄን ሊሰጠኝ ጭቦዬን የሚሰፍርበትን ቁናዬን እየሰፋ መሆን አለበት እግዜሩ። ምን ያህል ይሰፋ ይሆን የኔ ቁና ብለው ትክዝ አሉ። ፊታቸውን ወደ እግዜሩ የመለሱ ይመስለኛል። ረስቼዋለሁ የዓለማየሁን ታሪክ። ብቻ ወንድሜ ለማንኛውም በጥበቡ የቴዎድሮስንና የአንኮክን ልብ በግብፅ በረሃ የነካ እግዜር እጅ ወደ እኔ፣ ወደ አንተ፣ ወደ እኛ ፊቱን አያዞርም ብለህ ከደመደምክ ተሳስተሃል። አይምሰልህ። ቁናችንን እየሰፋ ነው እልሃለሁ። Smile and love and cheers። ማን ያውቃል በገበታ ላይ የቀረቡልን ማዕተኛ የፊደላት ቅርጻ ቅርጾች የሆነ አንዳቸውን ከሌላኛቸው ጋር ስታዛንቅ፣ ስትሰፍር፣ ስትሰፋ፣ ስተረትር፣ ስታረባ፣ ስታላትም የሆነ እንደ tetrahedron collider የመሰለ አንዳች ታላቅ ጥበብን የሚያፈነዱልን ከዘላለም የተጨለፉ ቅንጣቶች ቢሆኑስ? ማን ያውቃል ለግብጾች ማዕት የድንጋይ ጡቦችን የሰጠ አምላክ ለእኛ ደግሞ ማዕት ሆሄያትን ዘርግፎልን ቢሆንስ ሄደው? ማን ያውቃል ፊደሎቻችን ከእግዜሩ ጋር መገናኛ ኮዶች እንዳልሆኑ፣ ከዘላለም ላይ የተጨለፉ የጥበብ ጡቦች እንዳልሆኑ ማን አየ? ወንድሜ ፊት ከሰጡ ብዙ ታወራለህ። በቃ አልኩት ራሴን። ደራሲውን አንባቢውንም የጥበብ ሁሉ ሰጪ አንድዬ ሁሉ የማይሳነው ፈጣሪ አምላክንም ሁሉንም አመስግኜ አበቃሁ። መልካም ጊዜ። አሳፍ ኃይሉ።